ታላቁ ተጋድሎ ምዕራፍ 34። መናፍስታዊነት ሙታን ወገኖቻችን ሊያናግሩን ይችላሉን? በመጽሐፍ ቅዱስ እንደተቀመጠው የቅዱሳን መላእክት አገልግሎት ለእያንዳንዱ የክርስቶስ ተከታይ እጅግ አጽናኝና የከበረ ዋጋ ያለው ነው። ነገር ግን በብዛት ተቀባይነት ባገኙ የሥነ መለኮት ትምህርት ስህተቶች አማካኝነት በዚህ ነጥብ ላይ ያለው የመጽሐፍ ቅዱስ ትምህርት ተጋርዶና ተጣሞ ይገኛል። መጀመሪያ ከጣዖት አምልኮ በውሰት የተወሰደው፣ በኋላም በታላቁ የክህደት ጽልመት ወደ ክርስትና እምነት የተዋሃደው የነፍስ አትሞትም አስተምህሮ ሙታን አንዳች አያውቁም መክብብ 9:5 በማለት መጽሐፍ ቅዱስ በግልጽ የሚያስተምረውን እውነት ተክቶታል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ዕብራውያን 1:14 የሙታን መናፍስት እንደሆኑ እልፍ አእላፋት አምነዋል። ይህ ደግሞ የሰው ልጅ ገና ሞትን ሳይቀምስ ስለ ሰማያዊ መላእክት መኖር ከሰው ታሪክ ጋር ስላለው ግንኙነት መጽሐፍ ቅዱስ የሚሰጠውን ምስክርነት ገሸሽ በማድረግ ነው። ሰው ሞቶም ንቃተ ሕሊናው እንዳለ ነው የሚለው አስተምህሮ በተለይም የሞቱ ሰዎች መናፍስት ሕያዋንን ለማገልገል ይመለሳሉ የሚለው እምነት ለዘመናዊ መናፍስታዊነት መንገድ ጠርገዋል። ሙታን ወደ እግዚአብሔርና ወደ ቅዱሳን መላእክት ፊት መቅረብ ከቻሉ፣ እንዲሁም በፊት ከነበራቸው ይልቅ እጅግ በላቀ እውቀት ተባርከው ከሆነ ሕያዋንን በእውቀት ለማቅናትና ለማስተማር ለምን ወደ ምድር አይመለሱም? ዝነኛ የሥነ መለኮት መምህራን እንደሚያስተምሩት የሙታን መናፍስት ምድር ላይ ባሉ ወዳጆቻቸው ዙሪያ የሚያንዣብቡ ከሆነ ከክፋት ያስጠነቅቋቸው ዘንድ ወይም ከሐዘን ያጽናኗቸው ዘንድ ከእነርሱ ጋር እንዲነጋገሩ ለምን አይፈቀድላቸውም? ሰው ከሞተ በኋላ ንቃተ ሕሊናው አይሞትም ብለው የሚያምኑ እነርሱ ከፍ ከፍ ባሉ መናፍስት አማካኝነት እንደ መለኮት ብርሃን ወደ እነርሱ የሚመጣውን እንዴት እምቢ ማለት ይቻላቸዋል? ይህ ቅዱስ መስሎ የሚታየው መንገድ ዓላማዎቹን ያሳካ ዘንድ ሰይጣን የሚሰራበት ዘዴ ነው። የእርሱን ትእዛዝ የሚጠብቁ የወደቁ መላእክት ከመናፍስት ዓለም የመጡ መልእክተኞች እንደሆኑ ያስመስላሉ። ሕያዋንን ከሙታን ጋር እንደሚያገናኛቸው በሚናገርበት ጊዜ የክፋት ልዑል የአስማታዊ ተጽዕኖውን በአእምሯቸው ላይ ያሳርፋል። ሰይጣን የሞቱ ወዳጆቻቸውን ምስል በሰዎች ፊት የማቅረብ ኃይል አለው። እውነት የሚመስል ምትኩ የማስመሰል ኃይሉ ፍጹም ነው። ተመሳሳይ ገጽታው፣ ቃላቶቹ፣ የድምፅ ቃናው የሚያስደንቅና ልቅም ባለ ተመሳሳይነት በድጋሚ ይሰራል። የሚወዷቸው እነርሱ የሰማይን ፍጹም ደስታ እያጣጣሙ መሆናቸውን በማረጋገጣቸው ብዙዎች ይጽናናሉ። አደጋ እንዳለበት ሳይጠራጠሩም የሚስቱ መናፍስትና የአጋንንት ትምህርት ለመስማት ጆሯቸውን ይሰጣሉ። አንደኛ ጢሞቴዎስ 4:1። ሙታን ከእነርሱ ጋር ለመነጋገር እንደሚመለሱ እንዲያምኑ ከተመሩ በኋላ የሞቱት ሰዎች ሳይዘጋጁ ወደ መቃብር እንደወረዱ አድርጎ ሰይጣን ያስመስላቸዋል። በሰማይ ደስተኛ እንደሆኑ እንዲያውም ከፍተኛ ደረጃ እንደያዙ ይናገራል። በእንዲህም ሁኔታ በጻድቁና በኃጢያኑ መካከል ልዩነት እንደሌለ ተደርጎ ስህተቱ በስፋት ይስተማራል። በአስመሳይነት የቀረቡት ከመናፍስት ዓለም የመጡ እንደሆኑ የተደረጉት ጎብኚዎች እውነትነት ያላቸው ማስጠንቀቂያዎችና ተግሳጾች አልፎ አልፎ ይናገራሉ። ተአማኒነቱ እየጎለበተ ሲሄድም በመጽሐፍ ቅዱስ ላይ ያለውን እምነት በቀጥታ የሚያኮስስ አስተምህሮ ያቀርባሉ። በምድር ስላሉ ወዳጆቻቸው ደህንነት ጥልቅ ፍላጎት እንዳላቸው በማስመሰል እጅግ አደገኛ የሆኑ ስህተቶችን በተዘዋዋሪ ይናገራሉ። አንዳንድ እውነት መናገራቸውንና አንዳንድ ጊዜም የወደፊት ክስተቶችን መተንበይ መቻላቸው ለንግግሮቻቸው ተአማኒነት መልክ ያጎናጽፋቸዋል። እጅግ የተቀደሱት መጽሐፍ ቅዱስ እውነቶች እንደሆኑ ተደርገው ያለምንም ጥርጣሬ ታምነው በእልፍ አእላፋት በቀላሉ ተቀባይነት ያገኛሉ። የእግዚአብሔር ሕግ ወደ ጎን ይገፋል፣ የጸጋ መንፈስ ይንቋሸሻል፣ የቃል ኪዳን ደግሞ ቅዱስ እንዳልሆነ ነገር ተደርጎ ይቆጠራል። መናፍስቱ የክርስቶስን መለኮታዊነት ይክዳሉ፣ እንዲያውም ፈጣሪን ከእነርሱ ደረጃ ጋር እኩል ያስቀምጣሉ። በእንደዚህ አይነት አዲስ ፋሽን በሰማይ የጀመረውንና በምድር ላይ ለ6000 ዓመት የቀጠለውን በእግዚአብሔር ላይ ያነሳውን ጦርነት ታላቁ አማጺ ወደፊት ቀጥሎበታል። የመንፈሳዊ መገለጾች ማዕከሉ አገናኙ የሚተውናቸው ማጭበርበሪያዎችና ማታለያዎች እንደሆኑ አድርገው ለማስቆጠር ብዙዎች ይጥራሉ። የማታለል ተግባራት ተደብቀው እንደ እውነተኛ መገለጥ ተደርገው መወሰዳቸው እውነት ቢሆንም ከሰብአዊ ኃይል በላይ የሆነ ኃይልም በግልጽ ሲንጸባረቅ ቆይቷል። ምስጢራዊ በሆነ ሁኔታ በማውራት የተጀመረው ዘመናዊ መናፍስታዊነት የሰብአዊ ፍጡር ማታለያ ወይም ማጭበርበሪያ ውጤት ሳይሆን ነፍሳትን ከሚያወድሙ እጅግ ከተዋጣላቸው ማታለያዎች አንዱ የሆነውን መንገድ በእንዲህ ሁኔታ ያስተዋወቁት የርኩሳን መላእክት ቀጥተኛ ስራ ነው። መናፍስታዊነት ከፍጡር አስመሳይነት የዘለለ አይደለም ብለው በማመን ብዙዎች በወጥመድ ይያዛሉ። ከሰብአዊ ባህሪ ውጪ ናቸው በማለት በቀር ሌላ ፍርጃ በማይሰጧቸው ክስተቶች ፊት ለፊት ሲፋጠጡ ይታለላሉ። የእግዚአብሔር ታላቅ ኃይል እንደሆኑ አድርገው እንዲያቀርቧቸው ይመራሉ። እነዚህ ሰዎች ሰይጣንና ወኪሎቹ ለሚያከናውኗቸው ድንቅና ተአምራት በመጽሐፍ ቅዱስ የተቀመጠውን ምስክርነት ቸል ይላሉ። የፈርዖን አስማተኞች የእግዚአብሔርን ስራ አስመስለው ይተውኑ ዘንድ የተቻላቸው በሰይጣናዊ እርዳታ ነበር። ከክርስቶስ ዳግም ምጽአት በፊት ተመሳሳይ የሆነ ሰይጣናዊ ኃይል እንደሚገለጥ ጳውሎስ ይመሰክራል። የጌታ መገለጥ በተአምራት ሁሉና በምልክቶች በሐሰተኛ ድንቆችም በአመፅም በመታለል ሁሉ እንደ ሰይጣን አሰራር ሁለተኛ ተሰሎንቄ 2:9-10 ከሚሆነው ክስተት በኋላ ይሆናል። ሐዋርያው ዮሐንስም በመጨረሻው ቀን የሚሆነውን ተአምር ሰሪ ኃይል ሲገልጽ እንዲህ ይላል። እሳትም እንኳ ከሰማይ ወደ ምድር በሰው ፊት እስኪወርድ ድረስ ታላላቆችን ምልክቶች ያደርጋል። ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። ራእይ 13 ከ13 እስከ 14። እዚህ ላይ የተተነበዩት እንዲሁ ተራ የሆኑ አስመሳይነቶች አይደሉም። ሰዎች እየተታለሉ ያሉት የሰይጣን ወኪሎች ለመፈጸም ኃይል ባላቸው ተአምራት እንጂ እናደርጋቸዋለን ብለው በሚያስመስሏቸው ሙከራዎች አይደለም። የምጡቅ አእምሮውን ኃይላት የማታለል ስራ ላይ ይውሉ ዘንድ የነበረው የጨለማ ልዑል ማሳሳቻዎቹ ለሁሉም የሰው ልጅ መደቦችና ሁኔታዎች እንዲገጥሙ አድርጎ በብልሃት ያበጃጃቸዋል። የጠራና ጨዋ ማንነት ላላቸው ሰዎች መናፍስታዊነት በተሻለ ጥራት እንዲሁም የማሰብና የመመርመር መልክ አላብሶ በማቅረብ ብዙዎችን ወደ ወጥመዱ ለመሳብ የሚሳካለት ይሆናል። መናፍስታዊነት የሚያካፍለው ጥበብ በሐዋርያው ያዕቆብ የተገለጠው አይነት ሲሆን ከላይ የሚወርደው አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ያዕቆብ 3:15። መደበቅ፣ መሸፋፈን ዓላማውን የበለጠ ሲገጥምለት ግን ታላቁ አታላይ ይህንን ይደብቀዋል። የሰማዩ ሱራፌሎችን ብርሃን ተላብሶ በፈተናው ምድረ በዳ በክርስቶስ ፊት የቀረበው እርሱ ተወዳዳሪ የሌለውን የሚስብ ውበት ተላብሶ የብርሃን መልአክ ሆኖ ወደ ሰዎች ይመጣል። ቀልብን የሚማርኩ ርዕሶች በማቅረብ ስለ አመክንዮ ተማጽኖ ያቀርባል። በሚያስፈነድቁ ትዕይንቶች ምናብን ስሜትን ያስደስታል። ስለ ፍቅርና ችሮታ በአንደበቱ ርቱዕ አቀራረብ በመናገር ፍቅርን ማግኘት ይችላል። አስተሳሰብን በማነሳሳት ሐሳብን አግዝፎ በማንሳፈፍ ሰዎች በራሳቸው ጥበብ ታላቅ ኩራት እንዲሰማቸው በማድረግ በልባቸው ብልሹነትና የሞራል ዝቅጠት በእያንዳንዱ እጅ ላይ የተትረፈረፈ ቢሆን ማን ይገረማል? እልፍ አእላፋት ስጋዊ ልባቸው እንዲደረጉለት የሚያነሳሳቸውን ነገሮች ለመፈጸም ነፃነት የሚሰጧቸውን ትምህርቶች በጉጉት ይቀበላሉ። ራስን የመቆጣጠር ልጓም በከፍተኛ ፍላጎት አንገት ላይ ይጋደማል። የአእምሮና የነፍስ ኃይላት በእንስሳዊ ዝንባሌዎች ስር ይደረጋሉ። ከዚያም ሰይጣን እየተፍነከነከ የክርስቶስ ተከታይ ነን የሚሉትን በሺዎች የሚቆጠሩትን ወደ መረቡ ጠርጎ ያስገባቸዋል። በመናፍስታዊ ሐሰት አባባሎች ግን ማንም ሊታለል አይገባውም። ወጥመዱን ማየት ይቻላቸው ዘንድ እግዚአብሔር ለዓለም በቂ ብርሃን ሰጥቷል። ከወዲሁ እንደታየው የመናፍስታዊነትን መሰረት ያነጹ ጽንሰ ሀሳቦች እጅግ ግልጽ ከሆኑት የመጽሐፍ ቅዱስ ቃላት ጋር ጦርነት ላይ ነው። ሙታን ምንም እንደማያውቁ ሀሳባቸውም እንደጠፋ መጽሐፍ ቅዱስ ይናገራል። ከፀሐይ በታች የሚከናወን ማንኛውም ነገር ላይ እድል ፈንታ የላቸውም።
በምድር ላይ ስላሉ እጅግ የሚወዷቸው ሰዎች ደስታም ይሁን ሐዘን ምንም የሚያውቁት ነገር የለም። በተጨማሪም ከሞቱ ሰዎች መናፍስት ጋር እንደሚደረግ የሚመስለውን ግንኙነት ሁሉ እግዚአብሔር በግልጽ ከልክሏል። እንደ ዛሬዎቹ መናፍስት ጠሪዎች ሁሉ በዕብራውያን ዘመንም ከሙታን ጋር እንደሚነጋገሩ የሚያትቱ መደቦች ነበሩ። ነገር ግን የተለመዱ መናፍስትን ተብሎ ይጠሩ የነበሩት እነዚህ ከሌላ ዓለም የመጡ ጎብኚዎች በመጽሐፍ ቅዱስ የአጋንንት መናፍስት በመባል ይጠራሉ። ዘኍልቍ 25 ከ1 እስከ 3፣ መዝሙር 106 28፣ አንደኛ ቆሮንቶስ 10 20፣ ራእይ 16 14። ከተለመዱ መናፍስት ጋር የሚደረገው ግንኙነት በጌታ ዘንድ ጸያፍ እንደሆነ፣ በሞት ቅጣትም የሚያስቀጣ ፍጹም የተከለከለ እንደሆነ ተነግሯል። ዘሌዋውያን 19:31፣ 20:27። የጥንቆላ ስም ራሱ አሁን እንደ ስድብ የሚታይ ነው። ሰዎች ከርኩስ መናፍስት ጋር ግንኙነት መፈጸም ይችላሉ የሚለው አባባል የጨለማ ዘመን አፈታሪክ እንደሆነ ተደርጎ ይቆጠራል። ነገር ግን በመቶ ሺዎች፣ አዎ በሚሊዮኖች ምዕመናት ያሉት፣ በሳይንሳዊ ክበባት ውስጥ የገባው፣ አብያተ ክርስቲያናትን የወረረው፣ በሕግ አውጪ አካላት ዘንድ፣ በነገስታት ሰገነቶች ጭምር ተቀባይነት ያገኘው መናፍስታዊነት፣ ይህ ግዙፍ ማታለያ ግን በአዲስ የማታለያ ካባ የተነቃቃው ጥንቆላ ተብሎ በጥንት ዘመን የተኮነነውና የተከለከለው እራሱ ነው። የመናፍስታዊነትን እውነተኛ ባህሪ ለማወቅ ሌሎች ማስረጃዎች ባይኖሩ እንኳን መናፍስቶቹ በጽድቅና በኃጢአት መካከል እጅግ በከበሩትና በንጹሖቹ የክርስቶስ ሐዋርያትና እጅግ በተበላሹት የሰይጣን አገልጋዮች መካከል ልዩነት አለማድረጋቸው ለክርስቲያኑ በቂ ምስክር ነው። በሰው መካከል እጅግ የረከሱ ሰዎች ሰማይ እንደገቡና እዛም ከፍ ከፍ እንዳሉ በማሳየት ሰይጣን ለዓለም እንዲህ ይላል። ምንም ያህል ኃጢአተኛ ብትሆን ምንም አይደለም። እግዚአብሔርንና መጽሐፍ ቅዱስን ብታምን ወይም ባታምን ምንም አይደለም። እንዳሻህ ሆነህ ኑር። ሰማይ ያንተ ቤት ነው። መናፍስታዊ አስተማሪዎች እንዲህ ብለው ያውጃሉ። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም በእነርሱ ዘንድ ይለዋል። ወይስ የፍርድ አምላክ ወዴት አለ? ሚልኪያስ 2:17። የእግዚአብሔር ቃል እንዲህ ይላል፣ ክፉውን መልካም፣ መልካሙን ክፉ ለሚሉ፣ ጨለማውን ብርሃን፣ ብርሃኑን ጨለማ ለሚያደርጉ ወየውላቸው። ኢሳይያስ 5:20። በእነዚህ ውሸታም መናፍስት ተመስለው የሚቀርቡት ሐዋርያት በመንፈስ ቅዱስ ምሪት አማካኝነት ምድር ላይ ሳሉ የጻፉትን እንዲቃረኑ ያደርጋሉ። የመጽሐፍ ቅዱስ ምንጭ መለኮት መሆኑን ይክዳሉ። በዚህም የክርስቲያኑ የተስፋ መሰረት በመቦጫጨቅ ወደ ሰማይ የሚወስደውን መንገድ የሚገልጠውን ብርሃን ያጠፋሉ። መጽሐፍ ቅዱስ ተራ ልብ ወለድ እንደሆነ ወይም ቢያንስ ቢያንስ ለሰብአዊ ዘር የቀድሞ ትውልድ የሚገጥም አሁን ግን እንደ ዘመን ያለፈበት ተደርጎ እንዲናቅ ወይም ወደ ጎን እንዲገፋ ዓለምን ለማሳመን ሰይጣን እየሰራ ነው። የእግዚአብሔርንም ቃል ቦታ ይወስድ ዘንድ መንፈሳዊ መገለጦችን ያቀርባል። ይህ ሙሉ ለሙሉ በእርሱ ቁጥጥር ስር የሆነ መስመር ነው። በዚህ አማካኝነት እርሱ ማን እንደሆነ ዓለምን ማሳመን ይችላል። በእርሱና በተከታዮቹ ላይ ይፈርድ ዘንድ ያለውን መጽሐፍ ቅዱስ ልክ እርሱ የሚፈልገው ቦታ በጽልመት ስር ያስቀምጠዋል። የዓለምን አዳኝ ከአንድ ተራ ሰው ያልበለጠ እንደሆነ ያደርገዋል። የኢየሱስን መቃብር ይጠብቁ የነበሩት ሮማዊ ወታደሮች ትንሣኤውን ያስተባብሉ ዘንድ ካህናቱና ሽማግሌዎቹ በአንደበት ያስቀመጧቸውን የሐሰት ዜና እንዳሰራጩ ሁሉ በመንፈሳዊ መገለጦችም የሚያምኑትን እንዲሁ በአዳኛችን ሕይወት ዙሪያ ምንም ተአምራዊ የሆነ ነገር እንደሌለ ሊያስመስሉ ይሞክራሉ። ክርስቶስን ከመጋረጃው ጀርባ ለማድረግ ጥረት ካደረጉ በኋላ ወደ ራሳቸው ተአምራት ትኩረት በመሳብ የእነርሱ ስራዎች ከክርስቶስ እጅግ የላቁ እንደሆኑ ይናገራሉ። በአሁኑ ጊዜ መናፍስታዊነት መልኩን እየቀየረ መሆኑ እሙን ነው። የበለጠ ጥያቄ የሚያስነሱትን ባህሪያቱን በመደበቅ የክርስቲያን ገጽታ እየያዘ ነው። ነገር ግን ከመድረኩና ከህትመት የሚወጡት ንግግሮቹ በሕዝብ ፊት ለብዙ ዓመታት ኖረዋል። በዚህም ትክክለኛ ማንነቱ ተገልጧል። እነዚህ ትምህርቶች ሊካዱ ወይም ሊደበቁ አይችሉም። አሁን ያለበት ደረጃ ቢሆንም ከቀድሞ ጊዜ የተሻለ እንዲታገሱት ከማድረግ የራቀ ነው። እንዲያውም የበለጠ አደገኛ ነው። ምክንያቱም የበለጠ የጮሌ ማታለያ ስልት ይዟልና።
ቀደም ባለው ጊዜ ክርስቶስና መጽሐፍ ቅዱስን ሲያወግዝ የነበረው ቢሆንም አሁን ሁለቱንም እንደሚቀበል ይመሰክራል። ነገር ግን የከበሩትና አስፈላጊ እውነቶቹ ምንም ተጽዕኖ እንዳይፈጥሩ ተደርገው ሳለ መጽሐፍ ቅዱስ ላልተለወጠው ልብ አስደሳች እንዲሆን ተደርጎ ይተረጎማል። ፍቅር ዋነኛው የእግዚአብሔር ባህሪ መሆኑ ቢቀርብም ወደ ከተማ ስሜታዊነት ቀጭጮ በመልካምና በክፉ መካከል የሚያስቀምጠው ልዩነት ኢምንት ይሆናል። የእግዚአብሔር ፍርድ የኃጢአቱ ውግዘቱና የቅዱስ ሕጉ መጠይቆች ከእይታ ውጭ ያደርጋሉ። ሰዎች ሕጉ አስርቱ ትእዛዛት ሙት የሆነ ደብዳቤ እንደሆነ አድርገው እንዲመለከቱት ይማራሉ። አስደሳችና አስማታዊ ተረቶች ስሜትን እንዲያቅበጠብጡ ይደረግና ሰዎች የእምነታቸው መሰረት መጽሐፍ ቅዱስ መሆኑን እንዳይቀበሉ ይመራሉ። ክርስቶስ ልክ እንደ በፊቱ ይካዳል። ነገር ግን ሰይጣን የሕዝቡን ዓይን እጅግ ስላሳወረው ማታለያው አይስተዋልም። የመናፍስታዊነት አታላይ ኃይልና በተጽዕኖ ስር የመውደቅ አደጋው ትክክለኛ መረዳት ያላቸው በጣም ጥቂቶች ናቸው። እንዲያው ለማወቅ ያላቸው ጉጉት ለማርካት ሲሉ ብዙዎች ይጎነትሉታል። በእርሱም ላይ በመናፍስታዊነት እውነተኛ እምነት ያላቸው በመንፈሱ ቁጥጥር ስር ብንሆንስ ብለው ሲያስቡትም በድንጋጤ ይሞላሉ። እነዚህ ሰዎች ግን በተከለከለ ምድር ላይ መቆም ይደፍራሉ። ኃይሉ አጥፊም ያለ ፈቃዳቸው ኃይሉን ይተገብርባቸዋል። በእርሱ ትእዛዝ ስር አእምሯቸውን ለማስገዛት አንድ ጊዜ እንዲግባቡ ከተደረጉ ከዚያ ወዲያ እስረኛ አድርጎ ይይዛቸዋል። ከዚያ የሚያነሆልል አታላይ ድግምት ለመቀላቀል በራሳቸው ኃይል ፈጽሞ የማይቻላቸው ይሆናሉ። በእምነት ከልብ የሚጸልይ ጸሎት መልስ ሆኖ ከሚመጣው ከእግዚአብሔር ኃይል ብቻ በቀር እነዚህን በወጥመድ የገቡ ነፍሳት ነፃ ሊያወጣ የሚችል አንዳች ኃይል የለም። ኃጢአት ያዘለን ባህሪ ለመተግበር ልቅ የሚሆኑ ወይም የሚታወቅ ኃጢአትን በፈቃዳቸው የሚያበረታቱ እነርሱ የሰይጣንን ፈተናዎች የሚጋብዙ ናቸው። ከእግዚአብሔር እንዲሁም ከመላእክቱ ጥንቁቅ ጥበቃ ራሳቸውን ይነጥላሉ። ክፉ ማሳሳቻዎችን ሲያቀርብ ያለ መከላከያ ምሽግ ይሆናሉ። ቀላል ታዳኝ ሆነውም ይወድቃሉ። ስለዚህ በእርሱ ኃይል ስር ራሳቸውን ያስቀምጡ እነርሱ አቅጣጫቸው ፍጻሜ የት እንደሆነ እምብዛም አያስተውሉም። መሸነፋቸውን ካረጋገጠ በኋላ ሌሎችን እያታለሉ ወደ ውድመት ያመጡ ዘንድ ፈታኙ ሰራተኛ አድርጎ በወኪልነት ይቀጥራቸዋል። ነቢዩ ኢሳያስ እንዲህ ይላል፣ የሚጮሁትንና ድምፃቸውን ዝቅ አድርገው የሚናገሩትን መናፍስት ጠሪዎችንና ጠንቋዮችን ጠይቁ ባልኋችሁ ጊዜ ሕዝቡ ከአምላኩ መጠየቅ አይገባውምን? ወይስ ለሕያዋን ሲሉ ሙታንን ይጠይቃሉን? ወደ ሕግና ወደ ምስክር ሂዱ። እንዲህ ያለውን ቃል ባይናገሩ ንጋት አይበራላቸውም፣ በውስጣቸው ብርሃን ስለሌለ ነው። ኢሳይያስ 19:20። ስለ ሰው ተፈጥሮና ስለ ሙታን ሁኔታ በመጽሐፍ ቅዱስ በግልጽ የተቀመጠውን ለመቀበል ሰዎች ፈቃደኛ ቢሆኑ በመናፍስታዊነት ንግግሮችና መገለጦች ውስጥ በኃይል በምልክትና በሐሰት ተአምራት የሚከናወነውን የሰይጣን ሥራ ማየት ይችሉ ነበር። ነገር ግን ከስጋ ልብ ጋር በቀላሉ የሚስማማውን ነፃነት ከመተው ይልቅ የሚወዷቸውንም ኃጢአቶች ከመጣል ይልቅ እልፍ አላፋት ዓይናቸውንም ለብርሃን ጨፍነው ማስጠንቀቂያውን ቸል ብለው ሰይጣን በዙሪያቸው ወጥመዱን ሲተበትብ ሳለ ቀጥ ብለው ተራምደው ታዳኙ ሆነው ይያዛሉ። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ሁለተኛ ተሰሎንቄ 2:10-11። የመናፍስታዊነት ትምህርቶችን የሚቃወሙ እነርሱ ሰዎችን ብቻ ሳይሆን ሰይጣንንና መላእክቱን ጭምር እያጠቁ ናቸው። ከአለቆችና ከስልጣናት በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ኤፌሶን 6:12 ጋር ግብግብ ገጥመዋል። በሰማያዊ መልእክተኞች ኃይል ወደ ኋላ እንዲያፈገፍግ ካልተደረገ በስተቀር ሰይጣን አንዲት ስንዝር መሬት እንኳን አይሰጥም። አዳኛችን እንዳደረገው ሁሉ የእግዚአብሔር ሕዝቦች ተጽፈዋል በሚለው ቃሉ ይገጥሙት ዘንድ ይገባቸዋል። በክርስቶስ ዘመን እንዳደረገው ሁሉ ሰይጣን አሁንም መጽሐፍ ቅዱስን መጥቀስ ይችላል። እውነት መሳይ ማደናገሪያዎችን ለማስቀጠልም የመጽሐፍ ቅዱስ ትምህርቶችን ያጣምማል። በዚህ አደገኛ ወቅት የሚቆሙ እነርሱ የመጽሐፍ ቅዱስን ምስክርነት ለራሳቸው ያውቁ ዘንድ ግድ ይሆንባቸዋል። የተወደዱ ዘመዶቻቸውን ወይም ጓደኞቻቸውን መስለው የሚቀርቡ እጅግ አደገኛ የሆኑ ኑፋቄዎችን በሚናገሩ የዲያብሎስ መናፍስት ብዙዎች ግድድሮች ይገጥማቸዋል። እነዚህ ጎብኚዎች ስስ ብልቶቻችንን በመኮርኮር አስመሳይነታቸውን ያስቀጥሉ ዘንድ ተአምራትን ይሰራሉ። ሙታን ምንም እንደማያውቁ መስለው የሚገለጡትም የአጋንንት መናፍስት እንደሆኑ በመጽሐፍ ቅዱስ እውነት እንቋቋማቸው ዘንድ መዘጋጀት የግድ ያስፈልገናል። የተወደዱ ዘመዶቻቸውን ወይም ጓደኞቻቸውን መስለው የሚቀርቡ እጅግ አደገኛ የሆኑ ኑፋቄዎችን በሚናገሩ የዲያብሎስ መናፍስት ብዙዎች ግድድሮች ይገጥማቸዋል። እነዚህ ጎብኚዎች ስስ ብልቶቻችንን በመኮርኮር አስመሳይነታቸውን ያስቀጥሉ ዘንድ ተአምራትን ይሰራሉ። ሙታን ምንም እንደማያውቁ መስለው የሚገለጡትም የአጋንንት መናፍስት እንደሆኑ በመጽሐፍ ቅዱስ እውነት እንቋቋማቸው ዘንድ መዘጋጀት የግድ ያስፈልገናል። በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ያለው የፈተናው ሰዓት ራእይ 3:10 ከፊታችን ነው። እምነታቸው በእግዚአብሔር ቃል ላይ በጽናት ያልተመሰረተ ሁሉ ይታለላሉ፣ ይሸነፋሉ። የሰውን ልጆች መቆጣጠር ይችል ዘንድ ሰይጣን በአመፅ ማታለል ሁሉ ይሰራል። ማጭበርበሪያዎቹም በቀጣይነት እየጨመሩ ይሄዳሉ። ዓላማውን የሚያሳካው ግን ሰዎች በፈቃዳቸው ለፈተናዎቹ እጅ መስጠት ሲመርጡ ብቻ ነው። ከልባቸው የእውነት እውቀት ለማግኘት የሚሹ፣ በመታዘዝም ነፍሳቸውን ለማንጻት የሚፍገመገሙ፣ የሚችሉትን ሁሉ በማድረግ ለፍልሚያው የሚዘጋጁ እነርሱ ያለ ጥርጥር በእውነት አምላክ በኩል ምሽግ ያገኛሉ። የትዕግስቴን ቃል ስለጠበቅክ እኔ ደግሞ እጠብቅሃለሁ ራእይ 3:10 የሚለው የአዳኙ ቃል ኪዳን ነው። በእርሱም የምትታመን በአንዲት ነፍስ በሰይጣን እንድትሸነፍ ከሚተው ይልቅ ሕዝቦቹን ይጠብቅ ዘንድ እያንዳንዱ መልአክ ፈጥኖ ከሰማይ ቢልክ ይመርጣል። በኃጢአት ላይ የሚመጣውን አስፈሪ መታለል ይህ መሞኘታቸውም ከእግዚአብሔር ፍርድ የተጠበቁ እንደሆነ አድርገው ራሳቸውን እንዲቆጥሩ የሚያደርጋቸውን ሁኔታ ነቢዩ ኢሳያስ ወደ እይታ ሲያመጣ ከሞት ጋር ቃል ኪዳን አድርገናል፣ ከሲኦልም ጋር ተማምለናል፣ ሐሰትን መሸሸጊያችን አድርገናልና በሐሰትም ተሰውረናልና የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ትላላችሁ ይላል ኢሳይያስ 28:15። እዚህ ላይ ከተገለጹት መደቦች ውስጥ በግትር ንስሐ አልገባ ባይነታቸው ለኃጢአተኛው የሚመጣ ቅጣት የለም በሚለው ማረጋገጫ ራሳቸውን የሚያጽናኑ ይገኙበታል። እነዚህ ሰዎች የሰው ዘር በሙሉ ምኑንም ያህል ብልሹ ቢሆን ወደ ሰማይ ከፍ ከፍ እንደሚሉና የእግዚአብሔር መላእክት እንደሚሆኑ ያምናሉ። የመናፍስታዊነትን አታላይ አስመሳይነቶች በሰይጣን የተበረከተውን የሐሰት መሸሸጊያ በምትኩ የሚቀበሉ፣ በመከራ ዘመን ለጻድቃን ምሽግ የሆኑ ዘንድ የተበረከቱትን የሰማይ እውነቶች በግልጽ አሻፈረኝ የሚሉ፣ በይፋ ከሞት ጋር ቃል ኪዳን ያሰሩ፣ ከሲኦልም ጋር የተስማሙ ደግሞ አሉ። የዚህ ትውልድ እውርነት መግለጽ ከሚቻለው በላይ አስደናቂ ነው። በሺዎች የሚቆጠሩ የእግዚአብሔር ቃል ሊታመን የማይገባው እንደሆነ አድርገው አሻፈረኝ ይሉና ተንሰፍስፈው የሰይጣንን ማታለያዎች በልበ ሙሉነት ይቀበላሉ። ተጠራጣሪዎችና አላጋጮች ለነቢያትና ለሐዋርያት እምነት የሚታገሉትን አክራሪ እንደሆኑ አድርገው ያወግዟቸዋል። ስለ ክርስቶስና ስለ ማዳን እቅዱ የሚያወሱት ክቡር የመጽሐፍ ቅዱስ አዋጆች እውነትም እምቢ ባሉ ጊዜ ሊጎበኝ ባለው ቅጣት ላይ በመቀለድ ትኩረታቸውን ይቀይራሉ። ለእግዚአብሔር መጠየቅ እውቅና የሚሰጡትን፣ የሕጉንም መጠይቆች የሚታዘዙትን ጠባብ ልፍስፍስና አጉል እምነት የሚከተል አእምሮ ባለቤት አድርገው በታላቅ ሐዘን ይመለከቷቸዋል። በእርግጥም ከሞት ጋር ቃል ኪዳን እንዳደረጉ ከሲኦልም ጋር እንደተስማሙ በእነርሱና በእግዚአብሔር የበቀል ብድራት መካከል ሊታለፍ ሊጣስ ፈጽሞ የማይችል ቅጥር የገነቡ አስመስለው እርግጠኛነታቸውን ያንጸባርቃሉ። ፍርሃት ሊቀሰቅስባቸው የሚችል አንዳች ነገር የለም። ለፈታኙ ሙሉ ለሙሉ እጃቸውን ስለሰጡ፣ ከእርሱ ጋር እጅግ በቅርበት ስለተቆራኙ፣ በእርሱ መንፈስ እጅግ ስለተሞሉ ከወጥመዱ ያመልጡ ዘንድ ኃይሉም ሆነ ዝንባሌ የላቸውም። ዓለምን ያሳስት ዘንድ መጨረሻ ለሚያደርገው ጥረቱ ሰይጣን ዝግጅት ሲያደርግ ቆይቷል። የሥራው መሰረት የተጣለው በእርግጥ አትሞቱም በሚለው በኤደን ለሔዋን በሰጠው ማረጋገጫ ነው። ከእርሷ በበላችሁ ቀን ዓይናችሁ ይከፈታል፣ እንደ አምላክም ትሆናላችሁ፣ መልካምንም ከክፉ ታውቃላችሁ። ዘፍጥረት 3 ከ4 እስከ 5። መናፍስታዊነትን በመኮትኮት ወደር የሌለው ማታለያው ለሆነው ስልቱ ቀስ በቀስ መንገዱን ሲጠርግ ቆይቷል። ወደ ንድፎቹ ሙሉ አፈጻጸም ላይ ገና አልደረሰም። በመጨረሻ ጭላጭ ቀናት ግን የሚደርስበት ይሆናል። ነቢዩ እንዲህ ይላል፣ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና፣ በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እስኪያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። ራእይ 16 ከ13 እስከ 14። በቃሉ ካላቸው እምነት የተነሳ በእግዚአብሔር ኃይል ከሚጠብቁት በቀር ዓለም ሁሉ ወደ ማወናበጃው ተርታ ተጠርጎ ይወሰዳል። የእግዚአብሔር ቁጣ ወርዶ እስኪያነቃቸው ድረስ በአደገኛ የደህንነት ስሜት ውስጥ ሰዎች በጥድፊያ እንዲያንቀላፉ እየተደረጉ ነው። ጌታ እንዲህ ይላል፣ ፍርድን ለሚዛን አደርጋለሁ፣ ጽድቅንም ለመጠን። በረዶም የሐሰትን ተስፋ ይሰብራል፣ ውሃውም መሸሸጊያውን ያድሳል። ከሞት ጋርም ያደረጋችሁት ቃል ኪዳን ይጠፋል፣ ከሲኦልም ጋር የተማማላችሁት መሐላ አይጸናም። የሚያልፍ ጅራፍ ባለፈ ጊዜ መርገጫ ትሆናላችሁ። ኢሳይያስ 28 ከ17 እስከ 18።